ሶደሬት።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
በሩ ካሁን አሁን ተከፍቶ ልጅቱ ትወጣለች ብሎ ሲጠብቅ ሲጠብቅ ቆየ። በራፉ ግን አንዴም አልተከፈተም። ዎከርም ከተቀመጠበት አልተንቀሳቀሰም። በመጨረሻ ላይ ልጅቱ ቀን ከሄደችበት አቅጣጫ ስትመለስ አየ። በእጇም መጽሐፍ እንደያዘች ነበረች። ደረጃዎቹን ወጥታ ከበራፉ እንደደረሰች የሳንቲም መያዣዋን ቦርሳ ከፍታ ቁልፍ ትፈልግ ጀመረ። በዚያን ጊዜም ዎከር ጥቂት ሳንቲሞች አውጥቶ ከጠረጴዛው ላይ ካኖረ በኋላ እየተቻኮለ ወጣ። ሮጠናም መንገዱን አቋረጠ። ልጅቱም የሩጫ ኮቴ በመስማቷ ተደናግጣ ዞር አለች። ከዎከር ጋር አይን ላይን ተጋጩ። ወደ ኋሏ ለማፈግፈግ እንደ መከጀል ብላ ነበረ። ሆኖም መፍራት እንደማይኖርባት ደግሞ ወዲያውኑ ተሰማትና ባለችበት በልበ ሙሉነት ቆመች። ዛሬ ነጻ በወጣችው ፓሪስ ሳይሆን በጀርመን ይዞታ ስር በነበረችበትም ወቅት ቢሆን ያቺ ልጅ የፍርሃት መንፈስ አሳይታ አታውቅም። እና አሁንም ዎከርም ባየችው ጊዜ አመለካከቷ የመደንገጥ ሳይሆን የመሰልቸት ነበረ። ለዎከር አድራጎቱ ሁሉ የሕፃን መስሎ ተሰማው። ልጅቱንም በማስቸገሩ ተጸጸተ። ሆኖም አንድ ጊዜ አድርጎታልና ከእንግዲህ ወደ ኋላ መመለስ አልቻለም። ድፍረትን በመጨመር ወይዘሪት እንደምን አምሽተሻል? ሰላምታ ሰጣት። እናት ሕፃን ልጇን ሲባልግ ስታየው እንደምትገስጸው ሁሉ ያቺም ልጅ በትዝብት ራሷን አወዛወዘችና
Pourquoi vous m'apercevez?
አለችው። ዎከር ምን ማለቷ እንደሆነ አያውቁም። ዝም ብሎ ብቻ ያያታል። አስተርጓሚውም ፓተርሰን ከጎኑ አልነበረለትም። የተናገረችው እንዳልገባው ተረዳችና እርሷም በመጠኑ ቢሆን በምታውቀው እንግሊዘኛ
ለምንድን ነው እንደዚህ የምታደርገው? ለምን ትከተለኛለህ?
ስትል ጠየቀችው። ላናግርሽ በመፈለጌ ብቻ ነው አለ ዎከር ድምፁን ለስለስ አድርጎ። ከእጅጌ ጉርድ ሰማያዊ ቀሚሷ ውስጥ የወጡትን ክንዶቿን ሊነካቸው ፈለገ። ሹራብ ስላልደረበች እንደሚበርዳት ያውቃል። ክንዶቿን በእጆቹ ባሻቸውና ባሞቃቸው ደስታው ነበረ። ወደ መንገዱ ግራና ቀኝ በእጆቿ እያመለከተች
በፓሪስ ውስጥ ብዙ ልጃገረዶች አሉ። ከአሜሪካኖች፣ ከጀርመኖች ጋር ለመዳራት የሚፈልጉ ሞልተዋል።
አንቺስ ከፈረንሳይ ጋር ካልሆነ በስተቀር አትነጋገሪ ማለት ነው አላት ዎከር እየተከዘ። እሷ ግን ፈገግ አለችና
ፈረንሳዊ፣ ጀርመን፣ አሜሪካን ሁሉም ያው ናቸው። ማንንም ለማነጋገር አልፈልግም።
እንግዳ ባይሆን ኖሮ በጀርመኖች ይዞታ ወቅት ፈረንሳዮች በፈረንሳዮች ላይ ፈጸሙትን የክህደት ሥራ ሁሉ በገለጸችለት በወደደችም ነበረ። ሌላ የምለምንሽ ምንም ነገር አይኖርም። ሁለተኛም ካላነጋገርሽም ብዬ አላስቸግርሽም። ለእኔ መጽናኛ እንዲሆን አንድ ነገር ብቻ እንድትነግሪኝ እማጸንሻለሁ። የእኔ ስም ሳም ዎከር ነው። የአንቺን ስም ደግሞ እባክሽ ንገሪኝ አላት ዎከር አይን አይኖቿን እያየ። ዝም ብላ ለረጅም ጊዜ ስታስብ ቆየች። ስሟን መናገር አልፈለገችም። ሆኖም ዎከር ዳግመኛ እንደማያስቸግራት ቃል ገብቷል። በተጨማሪም ከፓሪስ በቅርብ ቀናት ውስጥ ሊሄድ ይችላል። ስለዚህ ስሟን ብቻ በመንገር የምትገላገለው ከሆነ ብነግረውስ ቀላል ነው ስትል ትከሻዋን ሰበቅ አደረገችን።
ሶላንጅ በርትራንድ።
ዎከር እንድትጨብጠው እጁን ዘረጋ። የእሷ እጅ ግን አልተንቀሳቀሰም።
ሂዳ ስሜን ነግሬሃለሁ። ከእንግዲህ ምን ቀረ?
አለችው በቀላሉ የተገላገለችው መስሏት። አንድ ቡና ብቻ ልጋብዝሽ እባክሽ ወይዘሪት፣ እሺ በይ። ከዚህ በኋላ እግሬ ወደዚህ አካባቢ አይደርስም አላት ዎከር ሲቃ እየተናነቀው። በሱ ግምት የምትናደድና የምትሰድበው ነበር የመሰለው። እሷ ግን ስለ ግብዣው በማወላወል አንገቷን አወዛወዘችና ለመጀመሪያ ጊዜ አቀርቅራ ቆየች። ቀናም ብላ በግራ እጇ ይዛው ወደ ነበረው መጽሐፍ እያመለከተችው
Je suis très fatiguée
አለችው ወደ ፈረንሳይኛዋ ተመልሳ። በእርግጥም ስለ መድከሟ ከፊቷ ላይ ይነበብ ነበረ። ከትምህርት ቤት እያመሸሽ ነው የምትመጪው ማለት ነው? ዎከር ቶሎ አለና ጠየቃት።
አይደለም፣ ማታ ማታ ከቤቱ ድረስ እየሄድኩ የማስተምረው ልጅ አለ።
እና ቡናውን ትጋበዥልኝ?
አለ ዎከር አይኑ ክርትት እያለ።
ደክሞኛል እያልኩ።
እባክሽ ወይዘሪት 5 ደቂቃ ብቻ።
እሺ፣ ግን 5 ደቂቃ ብቻ።
ዎከር ለጥቂት ጊዜ ያህል ልቡ ጉሮሮ ውስጥ የተሻጠች መሰለው። ከደስታውም የተነሳ ሰማይና ምድሩ ዞረበት። ልጅቱ የያዘችውን መጽሐፍ እንዴት እንደተቀበላትና እጇንም ይዞ መንገዱን እንዴት እንዳሻገራት አያውቀውም። ከቡና ቤት ገብተው ወንበር ይዘው እንደተቀመጡ ባለቤቱ ወደ እነርሱ መጣና ሰላምታ ሰጣቸው። ልጅቱንም ያውቃት ነበርና እንደምን አመሸሽ ወይዘሪት ሶላንጅ ስሟን በመጥራት አነጋገራት። ሶላንጅ፣ ሶላንጅ፣ ሶላንጅ። የልጅቱ ስም በዎከር ጭንቅላት ውስጥ እንደ ደወል አንቃጨለበት። በሕልም ዓለም ውስጥ እንዳልነበረም በዚያን ጊዜ ተረዳ። በአጸደ ነፍስም ከፊት ለፊቱ ከነበረው ወንበር ላይ አሁን ተቀምጣለች። ያዘዘችው ሻይ ብቻ ነበረ። ዎከር ግን ምግብ ካልቀረበ ብሎ ሙዝዝ አለ። ሶላንጅ ተሸነፈችለትና ምግብ ታዘዘ። ዎከር በዚያን አጋጣሚ ነበረ የሶላንጅን ቅጥነት ልብ ብሎ ያየው። የችግር ጊዜ ማሳለፏ ታወሰውና አንጀቱ አለቀሰላት። የደረቷ አጥንቶች መታየት ጀምረው ነበረ። ሶላንጅ ከእንግዲህ አልተግደረደረችም። የቀረበላትን ምግብ በልታ ጨረሰች። ለማወራረጃ ወይን ጠጅ እንዲመጣላት ዎከር አዞ ነበረ። እሷ ግን ከሻይ ሌላ እንደማትጠጣ ነገረችው። ውስጥ ውስጡን ስታብላላ የቆየችውን ጥያቄ ያቀረበችለትም የመጣላትን ትኩስ ሻይ በመጠጣት ላይ እንዳለች ነበረ።
ለምንድን ነው ልትጋብዘኝ የፈለግከው?
ጠየቀችው። ዎከር የሚናገረው ጠፋበት። ለምን ቀኑን ሙሉ ሲከታተላት እንደዋለና እንድታነጋግረው እንደፈለገ፣ በተለይም ደግሞ ለምን ምግብ ሊጋብዛት እንደፈለገ ያውቀዋል። ገና አይኖቹ በእሷ ላይ እንዳረፉ ነበረ ዎከር የለየለት። አሁን ግን ምክንያቱን አውጥቶ ለመናገር አቃተው። ምክንያቱ እንደዚህ ነው ብዬ ለመናገር ይቸግረኛል። አይን አይኗን ማየቱን መረጠ። ሶላንጅ ግን በሰጣት መልስ ግራ አለመጋባቷ በግልጽ ይታወቅ ነበረ። በመሆኑም ዎከር ማብራሪያ ለመስጠት ተገደደ። በቅድሚያ የቀኝ እጁን በልቡ ላይ አደረገ። ቀጠለናም አይኖቹን ነክቶ አንቺን ከማየቴ ልቆጣጠረው የማልችለው ስሜት አደረብኝ። በዎከር ንግግር ሶላንጅ አልተደሰተችም። በአባባሉም መፍራት ተሰምቷት በቡና ቤት ውስጥ የነበሩትን ሌሎች ሰዎች ተገላምጣ ተመለከተች። አብዛኞቹ የአሜሪካ ወታደሮች ናቸው። በጎናቸውም የፈረንሳይ ሴቶች ነበሩ። አይደለም፣ እንደዛ ማለት አይደለም። ዎከር እንደ ሌሎቹ ለብልግና ያልፈለጋት መሆኑን ገለጸ።
ታዲያ ለምንድን ነው?
የኔ የተለየ ነው። ከልብ የመነጨ ስሜት ነው።
ከልብ ብሎ ነገር የለም።
ለምን አለ እንጂ።
ሰውን ማመን አይቻልም።
በዚህ የወጣትነት እድሜ ሰውን ሁሉ ለመጠራጠር ከበቃሽ አንድ የደረሰብሽ አስከፊ ነገር አለ ማለት ነው። ምናልባት ከምታፈቅሪያቸው ሰዎች ውስጥ ጀርመኖች ገሎብሽ ይሆን? ጠየቃት። ሶላንጅ ከንፈሯን ነከሰችና ራሷን በኃይል አወዛወዘች። ሆኖም ጥቂት ቆይታ መናገር ጀመረች። አይኖቿም እምባ እያቀረሩ
አባቴን ወንድሜን ጀርመኖች ገደሏቸው። እናቴን ደግሞ የሕክምና እርዳታ የሚያደርግላት አጥታ በብርድ በሽታ ሞተች።
በጣም አዝናለሁ። ዎከር በጠረጴዛው ላይ ዘርግታው የነበረውን እጇን ለማጽናናት ሲል ያዝ አደረገው። የሱም አይኖች ቢሆኑ እምባ አግተው ነበረ።
ወንድሜ የ16 ዓመት ልጅ ነበረ። የእርሱን ደም ለመበቀል እችል ነበር። ሆኖም እናቴን ማስታመም ስለነበረብኝ
በሌላው እጇ መሐረብ አውጥታ እምባዋን ጠረገች። የዎከር ልብ አብሯት አለቀሰ። የሚሆንላትንም አጣው። ከደረቱ ባስጠጋትና እንደ ሕፃን ልጅ ጸጉሯን እያሻሸ ባባበላት ደስታው ነበረ። ግን ሶላንጅን ሊደፍራት ከቶ አልቻለም። እስኪያልፍላት ድረስ ዝም ማለቱ መረጠ። ሶላንጅ አንድም ዘመድ አዝማድ አልነበራትም። ሁሉም ዘመዶቿ በውስጥ አርበኝነት ሲያገለግሉ ነው በጀርመኖች እየታደኑ የተገደሉት። ጠቋሚዎቹ ደግሞ ፈረንሳዮች ነበሩ። ተጫዋችና ተግባቢ የነበረችው ሶላንጅ ከሰው ለመራቅና ብቸኛ ለመሆን የፈለገችው በፈረንሳዮች ላይ ካደረባት ጥላቻ የተነሳ ነበረ። በዛሬው ቀን ግን በማታውቀው ወጣት ለመጋበዝ ፈቃደኛ መሆኗ ራሷንም ጭምር አስገረማት። እጁንም በእጇ ላይ ሲያደርግ ዝም ብለዋለች። ልታስቀይመው አልፈለገችም። ሶላንጅ እምባዋን ጠራርጋ ወደ መቀዝቀዙ የተቃረበውን ሻይ ረጋ ብላ አነሳችና ጠጣች። ዎከርም የዕድሜዋን ለጋነት ልብ ብሎ አጥንቶ ነበርና
ለመሆኑ እድሜሽ ስንት ይሆናል ሶላንጅ?
ጠየቃት።
19።
አለችው በፈረንሳይኛ።
19? 19 በእንግሊዝኛ ስንት ማለት ነው?
90።
የአምላክ ያለ 90፣ ከ20ም አልፈሽ 90
አላት በመገረም። ሶላንጅ ስህተቷ ገባትና ለመጀመሪያ ጊዜ ሳቀች።
19 ማለትሽ ይመስለኛል።
አዎን።
ታዲያ የ19 ዓመት ኮረዳ የ90 ዓመት አሮጊት ነኝ ትኛለሽ?
ሁለቱም ተሳሳቁ። ሐዘን የተፈራረቁበት የሶላንጅ ፊት አሁን ፈካ። ዎከርም ይበልጥ ወጣት ሆና ታየችው። ከልቡም ውስጥ ጠልቃ ገባች።
አንተስ ስንት ዓመትህ ነው?
22። የአሁኑ ጭውውታቸው የተለመደ የጎረምሳና የኮረዳ ውይይት ነበረ። ሁለቱም በወጣትነት ዕድሜያቸው የመከራ ጊዜን አሳልፈዋል። ብቸኛዋ ሶላንጅ በፓሪስ ውስጥ፣ እሱ ደግሞ በሰሜን አፍሪካ በረሃና አሁን ደግሞ በአውሮፓ ውስጥ።
ተማሪ ነበርክ?
ባወንታ ራሱን ጎንበስ አደረገና
ቦስተን በሚገኝ ሃርቫርድ በሚባል ቦታ እማር ነበረ።
በሃርቫርድ ዝና ስለሚኮራበትም ነበረ። የዩኒቨርሲቲውን መጠሪያ ያነሳላት። እንደ ግምቱ ሶላንጅም ስለ ዩኒቨርሲቲው ሰምታ ኖሮ
ኦ ሃርቫርድ
አለች እንደ ፈረንሳዮች አጠራር።
ስለ ሃርቫርድ ሰምተሽ ኖራላ?
ያለ ጥርጥር ልክ እንደኛ ሶርቦን ዝነኛ ዩኒቨርሲቲ ነው።
ዎከር ባነጋገሯ ደስ አለውና ከልብ የመነጨ ፈገግታ አሳያት። እሷም አጸፋውን መለሰችለት። የምግብ ሳህኖችና የሻይ ብርጭቆች ከተነሱ ቢቆይም ሶላንጅ ዎከርን ትታው ለመሄድ እስከዚህም አልተጣደፈችም ነበረ።
ነገ ልንገናኝ እንችላለን ሶላንጅ?
እሺ እንድትለው በዓይኖቹ ጭምር እየተለማመጠ ጠየቃት። ጠረጴዛው ላይ ወደ ነበሩት መጽሐፎች እየተመለከተች ራሷን አወዛወዘች።
አንቺን በሚመችሽ ሰዓት እባክሽን ሶላንጅ። ይኸው ፓሪስ ውስጥ ብንቆይ በጣት ለሚቆጠሩ ቀናት ይሆናል። ስለዚህ አትጨክኝብኝ እባክሽን፣ ነገ ላግኝሽ።
ዎከር እጇን አሁንም እንደያዘ ነው። ጦሩ ወደ ጀርመን አቅጣጫ በሚንቀሳቀስበት ጊዜ ከሶላንጅ እንዴት ጨክኖ እንደሚለይ ካሁኑ ሲያስበው አንጀቱ ተላወሰበት። ከዚያም በፊት ፍቅር ምን ማለት እንደሆነ አያውቅም። ማስጨነቅ ማስጠበቡን፣ ማስተከዝ ማስለቀሱን ከዚያ በፊት ደርሶበት አላየውም። የዚያኑ ያህልም ደግሞ ፍቅር ሕይወትን ለዛ የሚያላብስ፣ የሚያድስ፣ የሚያስደስት፣ የሚያስፈነድቅ ነው። እነኚህ ስሜቶች ሁሉ ዎከር ሶላንጅን ካያት ደቂቃ ጀምሮ ጎሻሽመውታል። ከሁሉም በላይ ደግሞ ፍቅር መተሳሰብንም የሚያጎለብት ኃይል ነበረ። የሶላንጅ መጎሳቆል ዎከርን ሲበዛ አሳስቦታል። የሰውነቷ መክሳት ልብ ብሎ አይቶታል። ልብስና ጫማዋም እንደነገሩ ነበረ። የሶላንጅም በራስ የመተማመን ስሜት ላለመንካት ዎከር መጠንቀቅ ነበረበት። ስለ ልብስና ጫማዋ ጉዳይ ጊዜ ያደርሰዋል። ሆኖም ፓሪስን ከመልቀቁ በፊት ለሶላንጅ አንድ ነገር ማድረግ ነበረበት። የተጠመደባቸውን እነኛን አረንጓዴ አይኖቿን ለማየት ብቻ ሳይሆን ሶላንጅን በየቀኑ ቢያንስ አንድ ጊዜ እያገኘ ደህና ምግብ መጋበዝ ነበረበት። ዳግመኛ ካልተገናኘን ሲል ዎከር እንደ ልማዱ ሙዝዝ አለባት። እሷም በረጅሙ ተነፈሰች። ማንነቷን ደህና አድርጋ ብታውቀውም ከዎከር ጋር ለአንዴና ለመጨረሻ ጊዜ በማግስቱ ለመገናኘት እሺ ያለችው። ፓሪስ በጀርመን ይዞታ ስር በቆየችባቸው ዓመታት ውስጥ ከአንድም የጀርመን ወታደር ጋር ተነጋግራ አታውቅም። ፓሪስ በአሁኑ ጊዜ ነጻ ስለወጣች ደግሞ ሶላንጅ እንደ ሌሎቹ ልጃገረዶች ከአሜሪካ ወታደሮች ጋር የመታየት ፍላጎት ጨርሶ የላትም። ከፊቷ ተቀምጦ ይለማመጣት የነበረውን ወታደር ግን ትክ ብላ አየችው። በመልኩም ሆነ በጸባዩ የሚጠላ ልጅ አይነት አልነበረም።
አመሰግናለሁ።
ዎከር ከመቀመጫው ተነሳ።
እንዳመጣጣቸው መጽሐፍቱን በግራ እጁ እሷን ደግሞ በቀኝ እጁ ይዞ መንገዱን አቋረጡ። ደረጃውንም ወጥተው ከበራፉ ሲደርሱ ቆም አሉ። ሶላንጅ ስለ ግብዣው አመሰገነችውና ደህና እደር ስትል እጁን ጨብጣው ገባች። ከበስተ ውስጥም በራፉን ቆለፈች። ዎከር በዚያም ምሽት በፓሪስ ጎዳናዎች ላይ ብቻውን በሚጓዝበት ወቅት በሕይወቱ ላይ አዲስ ምዕራፍ መከፈቱን አውቆታል። ከእንግዲህም የድሮ ግዴለሽና ደፋሩ ዎከር ለመሆን አይችልም። በጥቂት ሰዓታት ውስጥ አስተሳሰቡ ተለውጧል። ያቺ ልጅ፣ ያቺ ልዩ ፍጥረት፣ ያቺ ባለአረንጓዴ ዓይን ልጅ ያጋጠመችው ያለ ምክንያት አለመሆኑ ገብቶታል። ካሁኑም እንደ ግማሽ አካሉ ያህል ቆጠራት።
የት ነው ትናንትና ማታ ያመሸኸው?
አለው ፓተርሰን ቁርስ በመብላት ላይ እንዳሉ። ፓተርሰንም ቢሆን ብቻውን አላመሸም ነበረ። ብዙም ጠጥቶ ስለነበረ የዞረው ድምር አልለቀቀውም ነበርና አልፎ አልፎ ያዛጋል። በዚያ ላይ ደግሞ ሌሊቱን ያሳለፈው ከአንዷ ኮረዳ ጋር በመሆኑ ተደካክሞ ነበረ። ዎከር ስላመሸበት ቦታ ሊነግረው እንኳን አልፈለገም። ይታዘበኛል ሲልም አስቧል። ሆኖም ፓተርሰን
የት ነው ያመሸኸው?
ድጋሚ ጠየቀው። ከሶላንጅ ጋር በአንዱ ቡና ቤት ውስጥ ነው አለው ዎከር። ውሎ ቢያድርም ተሸፋፍኖ የማይቀር ነገር መሆኑ ተሰምቶት።
ማናት እርሷ? እኔን ብቻዬን ጥለኸኝ አንተ ሌላ ሴት ፍለጋ ሄደህ ኖሯል።
ፓተርሰን በትዝብት ራሱን ነቀነቀ። ዎከር ፓተርሰን ሙሉ ለሙሉ እያየው ከሌላ ሴት ጋር ያመሸው መስሎ ይሆናል፣ ግን እኔ ያመሸሁት ከዚያች ልጅ ጋር ነው። ያቺ ትናንትና መንገድ ላይ ካገኘናት ልጅ ጋር።
ከዛች ባለ አረንጓዴ አይኖችና ጸጉረ ወርቃማ ከሆነችው ልጅ ጋር?
ፓተርሰን የሰማውን አላመነም። አዎ ከእርሷ ጋር ነው።
ለምን ትዋሻለህ ወከር? ይልቅስ በእውነት የት እንዳመሸ ብትነግረኝ።
ከእሷ ጋር ነው አልኩ፣ ከእርሷ ጋር ነው። ዎከር ሊያሳምነው ሞከረ።
እና የዚያች ልጅ ስም ሶላንጅ መሆኑንም ለማወቅ በቃ።
ሶላንጅ በርትራንድ።
እውነት ያቺ ልጅ እሺ ብላ አብራችሁ አመሻችሁ?
ፓተርሰን የቀድሞ ጥርጣሬው በመጠኑ ቀነሰ። እመነኝ አልኩ እመነኝ። ፓተርሰን በጠረጴዛው ላይ አንገቱን አሰገገና
ለመሆኑ የትና እንዴት ልታገኛት ቻልክ?
የማታውን የዎከርን ገድል ለመስማት ቋመጠ። ወደ መኖሪያ ቤቷ ልትገባ ስትል ከበራፏ ፊት ለፊት ካለው ቡና ቤት ተቀምጬ በመጠባበቅ ከቤቱ ድረስ እየሄደች ከምታስተምረው ልጅ ቤት ስትመለስ አገኘኋት።
ስታስተምር ማምሸቷን በምን አወቅ? ልጅቱ የምትናገረው ፈረንሳይኛ ብቻ ነው።
ሳይበዛም እንግሊዘኛ ትችላለች። እድሜዋንም ስጠይቃት 90 ነው አለችኝ። ያም ሆኖ ተግባብተን ነበር ያመሸነው። ዎከር ፈገግ አለ። ፓተርሰን እያመነው መሄድ ጀመረ። ወዲያውኑ ደግሞ ተቆጨ። እንደ ዎከር ዓላማ ጽኑ ሰው ቢሆን ኖሮ በሚያውቀው ፈረንሳይኛ አግባብቶ ልጅቱን የራሱ ሊያደርጋት ይችል እንደነበረ ተሰማው። ዎከር የሰው መውደድ አለው። በሕይወቱም ውስጥ በሚያጋጥመው ፉክክር ሁሉ አሸናፊ የሚሆኑት እንደ ዎከር ያሉት ናቸው።
እና ትክክለኛ እድሜዋ ስንት ነበረ?
ፓተርሰን ስለ ሶላንጅ በበለጠ የማወቅ ፍላጎቱ ጨመረ። 19 ነው። 19 በማለት ምትክ 90 ስላለችኝ ነው ብዙም እንግሊዘኛ አልችልም ያልኩ።
እኮ የ19 ዓመት ልጃገረድ ይዤ ከቡና ቤት አመሸ ነው የምትለኝ? አባቷ ቢያይ ኖሮ ያርድህ ነበር።
አባቷንም ወንድሟንም ጀርመኖች ገለውባታል። እናቷም ሞተዋል። የምትኖረው ብቻዋን ነው። የፓተርሰን ጥርጣሬ ፍጹም ተወገደ። በእርግጥም ከልጅቱ ጋር ማምሸቱን አመነ።
ዳግመኛስ የምትገናኙ ይመስልሃል?
ዎከር ፈገግ እያለ ምን ጥርጣሬ አለው? ዳግመኛ መገናኘት ብቻ እንዳይመስልህ፣ ጦርነቱ እንዳለቀ እንደምንጋባ እመነኝ። ፓተርሰን አፉን ከፍቶ ዎከርን ዝም ብሎ ያየው ጀመረ። ዎከርን አብዷል ሲል አሰበና ወዲያውኑ ደግሞ ዎከር አንድ ነገር ለማድረግ ከወሰነ ወደ ኋላ የማይል ሰው መሆኑን ታወሰው። ሶላንጅና ዎከር ለሁለተኛ ጊዜ በማግስቱ ተገናኝተው ራት ጋበዛት። በዛንም ቀን ሶላንጅ ስለ ፓሪስ ብዙ ነገር አጫወተችው። በጀርመኖች ቁጥጥር ስር በነበረችው ፓሪስ ለመኖር እጅግ መለኛ መሆን ያስፈልግ ነበረ። በተለይም ፈረንሳዮች እርስ በርስ በመካካድ ጓደኛ ጓደኛውን እያሳለፈ የሚሰጥበት ወቅት ስለነበረ ብርቱ ጥንቃቄ ማድረግን ይጠይቅ ነበረ። እንደ ሶላንጅ ላለች ልጃገረድ ደግሞ በሰላም መኖር ያስቸግራል። ጀርመኖች የወረሩትን የፈረንሳይን ግዛት ብቻ ሳይሆን ሕዝቡንም እንዳሻቸው ለማድረግ መብት ያላቸው ይመስላቸው ነበረ። እንኳንስ ባል ያላገቡትን ሴቶች ቀርቶ ባለትዳሮችንም የሚያባልጉበት ጊዜ ነበረ። ሶላንጅ አባትና ወንድሟ ተገለውባታል። እናቷም ሕመምተኛ ናቸው። መድኃኒትም ሆነ ምግብ ለማግኘት ጥበበኛ መሆን ነበረባት። ክብርናዋን ላለማስደፈር ስትል ከቤት በምትወጣባቸው ቀናት እንኳን እንዳሮጊት ለብሳና በሻርፕ ተሸፋፍና ነበረ። እናቷ ከሞቱ በኋላም ለ2 ዓመት ያህል ብቻዋን መኖር ነበረባት። በተለይም የታናሽ ወንድሟን መገደል ስታስታውሰው እጅግ አድርጎ ያንገሸግሻታል። ስለ ሀገሯም ሆነ ስለ ሕዝቡ ያላት ግምት እጅግ ዝቅተኛ ነበረ። የምትሄድበትን ብታገኝ ሀገሩን ለቃ ለመሄድ ቅር አይላትም ነበረ። በመመገብ ላይ እንዳሉ
ወደ አሜሪካ አንድ ቀን ብትመጪ ደስታውን አልችለውም ነበረ
አላት ዎከር መንገድ ለመጥረግ እየሞከረ።
በጣም ሩቅ ነው። አሜሪካ በጣም ሩቅ ነው
አለችው ከምግቧ ላይ ቀና ብላ።
ያን ያህል ሩቅ አይደለም።
ሩቅ እንኳን ሩቅ ነው፣ ግን አንተ ጦርነቱ እንዳለቀ ትምህርት እንደምትቀጥል እርግጠኛ ነኝ።
ሊሆንም ላይሆንም ይችላል።
ራሱን አወዛወዘ። ለብዙ ጊዜ ሲመኘው የነበረውን ፍላጎቱን ለሶላንጅ ሊያካፍላት ፈለገ።
የቲያትር ተዋናይ ለመሆን እቅድ አለኝ።
የግል ሚስጥሩ አድርጎ የያዘውን ምኞት ገለጸላት። ሶላንጅ መመገቡን ትታ በመገረም ስታየው ቆየችና
በሃርቫርድ ዩኒቨርሲቲ የምትከታተለው ትምህርት ምን ነበረ?
ስነ ጽሁፍ።
እንደዚያ ከሆነ ጥሩ፣ የተዋጣለት ተዋናይ እንደሚወጣ እርግጠኛ ነኝ።
ፈገግ አለችለት። በዚያን ጊዜ እቅፍ አድርጎ ከደረቱ ቢያስጠጋት እምቡጥ ጽጌረዳ የመሰሉትን ከንፈሮቿን ቢስመው ፈቃዱ ነበረ። ሶላንጅን ግን እንደምትሰበር ዕቃ ሳሳላት። እንደዚያም ማድረግ ክብሯን መቀነስ መስሎ ተሰማው። ለፈገግታዋ ፈገግታ ብቻ መለሰና ፍራፍሬ እንዲመጣላት አዘዘ። የገቡበት ሆቴል በምግብ ዝግጅቱ የታወቀ ነበረ። ሶላንጅም በዎከር ቸርነት ብትገረምም የቀረበላትን ምግብ ደህና አድርጋ በላች። ዎከርንም አላፈረችውም ነበረ። ለብዙ ጊዜ እንደሚተዋወቅ ጓደኛ ነበር የቆጠረችው። በ2 ቀናት እውቂያ የዚያን ያህል ይግባባሉ ብሎ ማሰቡ ያስቸግራል። ውሎ ሲያድር መቀራረባቸው እየጠነከረ ሄደ። ራት ከበሉ በኋላ እጅ ለእጅ ይያያዙና በሴን ወንዝ አጠገብ ይንሸራሸራሉ። ሲደክማቸው ከአንዱ ቡና ቤት ገብተው አረፍ ይላሉ። ከዚያም እጅ ለእጅ እንደተያያዙ እቤቷ ድረስ ይሸኛታል። ከበራፉም ሲደርሱ ቆም ይሉና የጀመሩትን ጨዋታ ይጨርሳሉ። እጅ ለእጅ ይጨባበጡና ይለያያሉ። ከደቂቃ በፊት በኩራት ደረቱን ነፍቶ የነበረው ዎከርም አንገቱን አቀርቅሮ በፓሪስ መንገዶች ላይ ብቻውን ይመለሳል። ሶላንጅስ በዚያን ጊዜ ምን ታስብ ይሆን? ዎከርና ፓተርሰን አብሮ ማምሸት ካቆሙ ቀናት አልፈዋል። የሚገናኙት ቁርስ ላይ ብቻ ነበረ። በዚያን ቀን ጠዋት ፓተርሰን ያወራለት ዜና ከመርዶ አይሻልም ነበረ። እነ ዎከር ወታደራዊ ሰልፍ ባሳዩበት ዕለት በጀነራል ፓተን የሚመራው ጦር የሙየዝን ወንዝ ተሻግሮ ወደ ቤልጂክ መሃል ሀገር በመገስገስ ላይ ነበረ። በነሐሴም ወር መጨረሻ ላይ እንግሊዞች ብራስልስንና አንትወርፕን ይዘዋል።
እኛም ከ2 ቀናት በኋላ እንደምንንቀሳቀስ ሰምቻለሁ
አለ ፓተርሰን ፊቱ ጠቆር እንደማለት ብሎ። ዎከር ሊጠጣ ወደ ከንፈሩ አድርሶት የነበረውን ቡና መልሶ አስቀመጠ። ፓተርሰን የተናገረው ልክ እንደነበረ ታውቆታል። ግን ከሶላንጅ እንዴት አድርጎ ይለያት ይሆን? በዚያንም ዕለት ምሽት ሶላንጅን ከበራፏ ድረስ ሸኝቷት አልተመለሰም። ወደ ቤቱ ውስጥ ተከትሏት ገባ። ራሱንም ከትከሻዋ ላይ አድርጎ አለቀሰ። ሶላንጅም ነገሩን በደመ ነፍሷ አውቃው ነበርና ከደረቷ አስጠግታ አቀፈችው። በዎከር ጥቁር ጸጉር ላይ እምባዋ እየተንከባለለ ወረደ።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።